ጤና ይስጥልን ውድ የዋን ቲዩብ ኢንተርቴንመንት ቤተሰቦቻችን፣ ዛሬ በአዲስ ቪዲዮ መጥተናል። ጆታ ነኝ፣ አብራችሁን ቆዩ። ውድ ተከታታዮቻችን እንግዲህ ተመልሰናል። Subscribe፣ like በማድረግ ቻናላችን ቤተሰብ እንድትሆኑ እንጠይቃለን። በዛሬው ቆይታችን ከፖለቲካውም ከመዝናኛውም ወጣ ብለን ስለ ቢዝነስ ነው የምናወራው። መቼም ለመዝናናትም ሆነ ለፖለቲካ ለማውራት የግድ ገንዘብ ያስፈልገናል። ዛሬ የምንነግራችሁ እስቲ በትንሽ ካፒታል ተነስተን ትልቅ ደረጃዎች የምንደርስባቸው የስራ አይነቶች ስምንት የስራ አይነቶች አሉ። እነሱን ነው የምናየው። እንግዲህ በኢትዮጵያ ውስጥ አሪፍ አማራጮች ናቸው ብለን ያሰብናቸው ናቸው አዋጭ ቢዝነሶች። እስኪ እነሱን ስምንቱን አይተን ተከታትለን እንመለስ።
እሺ፣ አንደኛ ላይ የተቀመጠው የኢንተርኔት ማዕከል መክፈት። የኢንተርኔት ማዕከል ስንከፍት እንግዲህ በውስጡ ብዙ ተያያዥ ነገሮች እንሰራለን። ለምሳሌ ኢሜል ማድረግ፣ DV ማስሞላት፣ በክፍያ ኢንተርኔት ማስጠቀም የመሳሰሉ አይነት ስራዎች፣ በዛ ላይ እንደ stationery ተያያዥ እቃዎችም በውስጡ መሸጥ እንችላለን። እና በአንደኛ ደረጃ የተቀመጠው የኢንተርኔት ማዕከል መክፈት ነው። ሁለተኛ ላይ ደግሞ የምናገኘው የዶሮ እርባታ ነው። የዶሮ እርባታ ስንሰራ እንቁላል ማስረከብ የመጀመሪያው ዋነኛው እንግዲህ ታዋቂው እንቁላል ማስረከብ ነው። በዛ ላይ የስጋ ዶሮ ሲያረጁም ሆነ መጣል ሲያቆሙ የስጋ ዶሮ ሆነው ይሸጣሉ። ሌላ ጫጩት አስፈልፍለን በየ45 ቀን የደረሱ ጫጩቶችን መሸጥ ወይም ማስረከብ። ሌላው ደግሞ የዶሮ ምግብ ማቀነባበር፣ እሱ ራሱ በጣም ሰፊ ስራ ነው። የዶሮ ምግብ ማቀነባበር ያው አሁን ብዙ እርባታ የሚሰሩ ሰዎች አሉ። ያው ለእነሱ ለማከፋፈል እዛውም ተያያዥ አድርገን መጀመር እንችላለን ማለት ነው። እና ሁለተኛ የዶሮ እርባታ ብለናል። ሶስተኛ ላይ ደግሞ የታሸጉ መጠጦች ማከፋፈያ መክፈት ነው። ያው የታሸጉ መጠጦች ማለት ለምሳሌ ለስላሳ፣ የታሸጉ ውሃዎች፣ የተለያዩ የታሸጉ ጁሶች፣ እነዚህ አዋጭ ናቸው ብለናል። ያው እንግዲህ የታሸገ አሁን ላይ እንደውም በተለይ ብዙ ሰው ተጠቃሚ ሆኗል የታሸጉ ነገሮችን። ውሃም ሽያጭ ያው በእጥፉን ጨምሯል ማለት ይቻላል። እና ሶስተኛ ላይ ይሄንን ነው የምናገኘው፣ የታሸጉ መጠጦችን ማከፋፈያ መክፈት። አራተኛ ነው የምናየው። አራተኛ ላይ ደርሰናል። አራተኛው ደግሞ የህንፃ መሳሪያ መደብር ነው። ያው በውስጡ የተለያዩ ደረቅ ፕላስቲኮች፣ የግንባታ እቃዎች፣ ሲሚንቶ፣ ቀለም፣ ቆርቆሮ፣ ሚስማሮች የመሳሰሉ ከግንባታ ጋር የተያያዙ ነገሮችን ይሸጣል። በጣም አዋጭና ትርፋማ ስራ ነው። በዛ ላይ construction የበዛበት ወቅትም ስለሆነ በጣም አዋጭ ስራ ነው በሚለው አራተኛ ደረጃ ላይ አስቀምጠነዋል። የህንፃ መሳሪያ መደብር። አምስተኛ ላይ ደግሞ የዳቦ መጋገር ስራ። የዳቦ መጋገር ስራ እንግዲህ በጣም አዋጭ ከሆኑ ስራዎች መካከል አንዱ ነው። ያው በተያያዥ ደግሞ የልደት ኬክ ማዘጋጀት፣ ለሱቅ ለሻይ ቤቶች ምናምን ዳቦ ማከፋፈል፣ የዳቦ ቤት ስራ በጣም አዋጭ ነው። ያው ተመጋቢ እስካለ ድረስ ተሰርቶ ማይሸጥ ነገር የለም። እና ያው የዳቦ ስራ ልክ እንደ ከእንጀራም ስራ በላይ እንደውም የዳቦ መጋገር ስራ አዋጭ ነው በሚለው ይዘነዋል። አምስተኛ ላይ ተቀምጧል የዳቦ መጋገር ስራ። እሺ፣ ስድስተኛ የባልትና ስራዎች መስራት። የባልትና ስራዎች ማለት ሽሮ፣ በርበሬ፣ ክክና ምስር፣ የተለያዩ ቅመማ ቅመሞች ወዘተ የሆኑ ተያያዥ ከባልትና ተያያዥ የሆኑ ስራዎችን መስራት በጣም አዋጭ ነው። ያው እንግዲህ የእለት እለት ህይወታችን ላይ የምንጠቀማቸው እነ በርበሬ፣ ሽሮ እነዚህ በሙሉ አስፈላጊ ስለሆኑ የእነሱን ስራዎች መስራት አስፈላጊ ነው። እና የባልትና ስራ አዋጭ ከምንላቸው ስድስተኛ ላይ አስቀምጠነዋል። የባልትና ስራዎች። ሰባተኛ ላይ ደርሰናል። ሰባተኛ ደግሞ ብሎኬትና ሴራሚክ ማምረት። ሴራሚክና ብሎኬት ማምረት በጣም አዋጭ ከሆኑ ስራዎች መካከል አንደኛው ነው። ያው construction ስራዎች በሰፋበት በዚህ ዘመን ብሎኬትና ሴራሚክ ስራ በጣም አዋጭ የሆነ ስራ ነው። ግን ይህ ስራ ያው በቡድን ቢሰራ ይመረጣል። ያው በጀቱም እንደሌሎቹ ስላልሆነ በቡድን ቢሰራ ይመረጣል።
እና ሰባተኛ ላይ የብሎኬትና ሴራሚክ ማምረት ስራ ብለናል። ስምንተኛና የመጨረሻ ብለን የያዝነው የ finishing ስራ መስራት ነው። የ finishing ስራ መስራት ማለት ኮርኒሶችን መስራት፣ ቀለም ቅብ ወይም ዲዛይን መስራት ማለት ነው። ይህ ማለት እንግዲህ ያው እንደ ጂፕሰን የመሳሰሉ አሁን ላይ እንግዲህ እንደ frame፣ gypsum frame የተለያዩ በጣም ቆንጆ ቆንጆ የሆኑ ስራዎች መስራት። አሁን ይህንን በእንግዲህ ስራ በትምህርትም ማግኘት ለምትፈልጉ እንግዲህ ትምህርትም short course ይሰጣል መሰለኝ እኛ ሀገር ላይ። በጣም ቆንጆና አዋጭ ስራ ነው። ያው በግድግዳም ሲሰራ በካሬ ነው። የባለሙያ ስራ ነው፣ ግን አዋጭ፣ በጣም አዋጭ የሆነ ስራ ነው። ስምንተኛ ላይ አስቀምጠነዋል፣ የ finishing ስራ መስራት።
እንግዲህ ያያችኋቸውን ይመስላሉ ስምንቱ የ business idea ዎች፣ በትንሽ ካፒታል የምንነሳባቸው ናቸው። እንግዲህ ከወደዳችሁት ቪዲዮን like፣ subscribe በማድረግ የቻናላችን ቤተሰብ ሁኑ። ይመቻችሁ። ሰላም፣ ቻው።